ይህ አዋጅ ኒውስ ነው። በአዋጅ ኒውሳችን የዛሬ ሳምንት ከካውንስሉ ምስረታ በስተጀርባ ስላሉ ሚስጥሮች አይተናል። ዛሬ ደግሞ ክፍል 2ን እንከታተላለን። ክፍል 2። የካውንስሉ ቦርድ ለመሆን ለመስራች ቤተ እምነቶችና ህብረቶች የተሰጠው የኮታ ድልድል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን እያንዳንዳቸው 10 10 የቦርድ አባላት ያቀረቡ ሲሆን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት 14፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ኅብረት 7፣ የጴንጤቆስጤ አብያተ ክርስቲያናት ኅብረት 5 እንዲሁም በኅብረቱ ያልታቀፉ ቤተ እምነቶች 5 አባላትን ልከዋል። በካውንስሉ መመስረቻ ጉባኤ ላይ ድምፅ የነበራቸው መሪዎችና ተወካዮች ቁጥር በአጠቃላይ 2300 ሲሆኑ፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን እያንዳንዳቸው 440 በድምሩ 880 ተወካዮችን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት 550፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ኅብረት 330፣ የጴንጤቆስጤ አብያተ ክርስቲያናት ኅብረት 220 እንዲሁም በኅብረቱ ያልታቀፉት ቤተ እምነቶች 220 ተወካዮችን አሳትፈዋል። ምክረ ሐሳብ አቅራቢው ግብረ ኃይል ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረትና ከጴንጤቆስጤ አብያተ ክርስቲያናት ኅብረት የተጠቆሙ ሁለት እጩ የቦርድ አባላትን ጥያቄ ሳይቀበል በመቅረቱ ነው ከአጠቃላዩ 51 የቦርድ አባላት የ49ኙን ውክልና እንዲጸድቅ ያደረገው። አዲስ የተቋቋመው ቦርድ ሁለቱን ግለሰቦች በሚመለከት ውሳኔ ያሳልፋል ተብሎ ይጠበቃል። ለዋናና ምክትል ፕሬዝዳንትነት እጩ ሆነው ከቀረቡት አራት ግለሰቦች መካከል ሁለቱ ዶክተር ቤተ መንግስቱና ሐዋርያው ዮሐንስ ግርማ ሲሆኑ፣ ዶክተር ቤተ መንግስቱ በህብረቱ ካልታቀፉ ቤተ እምነቶች የተጠቆሙ ናቸው። ሐዋርያው ዮሐንስ ግርማ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት መወከላቸውን አጭር የማንነት መግለጫ በተነበበበት ጊዜ ተጠቅሷል። የዲያስፖራ አብያተ ክርስቲያናትን ወክለው እንደመጡ የተነገረላቸውና ከአውሮፓና ሰሜን አሜሪካ አብያተ ክርስቲያናት የተውጣጡ መሪዎች በጉባኤው ላይ ተገኝተዋል። በወካያቸው ቄስ ቶሎሳ ጉዲና አማካኝነትም የካውንስሉን መቋቋም የሚደግፉ መሆናቸውን አሳውቀዋል። ካለፈው 2 ሳምንት ወዲህ ምክረ ሐሳብ አቅራቢው ኮሚቴ የመስራች አባልነት ጥያቄ ከተለያዩ አካላት የቀረበለት መሆኑን ተናግረዋል። አንዳንዶቹን ከዚህ ቀደም በስም እንደማያውቃቸውና ለአዲሱ ቦርድ ጥያቄያቸውን ያስተላለፈ መሆኑ ተገልጧል። በዚህም መሰረት ተቋሙ ወደ እንቅስቃሴ የገባውና ሁሉንም በሚባል ደረጃ ከነስጋቱ አስማምቶ የነበረው የካውንስል ምስረታ ከ2 ዓመት በኋላ በጥቅምት 26 በተደረገው ምርጫ ላይ የተፈጠሩ ነገሮች ያልተጠበቁ ጭምር ነበሩ። በእርግጥ በማስተዋልና ከስሜት በተላቀቀ መልኩ ከግል ጥቅም ከራስ ክብር በዘለለ በሁሉም ዘንድ መታየትና መፈተሽ እንደገና መጤን እንዳለባቸውና መለወጥ ያለባቸውና መስተካከል የሚገባቸው ነገሮች እንዳሉ ከውጪ ለሚያይ፣ ስለ ጉዳዩ በርቀት ለሚሰማ ግልጽ የሆነ ጉዳይ ነው። ለመሆኑ በዕለቱ ምን ሆነ? ምንስ ተደረገ? በዕለቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት የሆኑት ፓስተር ጻዲቁ አብዶ ስብሰባውን አቋርጠው መውጣታቸው ሲነገር፣ እርሳቸው በምኩራብ ሚዲያ ላይ በተናገሩት መሰረት ረግጠው እንዳልወጡና በዕለቱ የኢትዮጵያ ወንጌላውያንን አብያተ ክርስቲያናት ኅብረት ማለትም የሚመሩትን ተቋም ደብዳቤ ለማስገባት እንደመጡ፣ ግን በስፍራው ሲደርሱ መንፈሳዊ ፕሮግራም ጀምሮ እንደነበረና እርሱን መካፈል እንደነበረባቸው፣ ከእርሱም በኋላ ስብሰባውና ውይይቱ ከመደረጉ በፊት ደብዳቤውን ሰጥተው መውጣታቸውን አስታውቀዋል። ለዚህም እንደ ምክንያት ያቀረቡት ነገር ሲኖር ከምክንያታቸው መካከል ካውንስሉ ከተቋቋመበት ደንብ ከአዋጅ በማይጣረስ መልኩ ነገሮች ማስኬድ እንዳልተቻለና በሕገ መንግስቱ አንቀጽ 27 ቁጥር 2 ላይ ከተደነገገው ከተቋምና ከግለሰብ የሃይማኖት ነጻነት በሚጣረስ መልኩ በህብረታቸው ማለትም በኢትዮጵያ ወንጌላውያን አማኞች ኅብረት ተቋም ንብረት ከመምጣቱ በፊት ከመጣም በኋላ የመቀጠሉ ነገር ስጋት ውስጥ እንደከተታቸው ያተቱ ሲሆን፣ ሌላ ደግሞ በጊዜያዊነት የተቋቋመው ካውንስል በመረጧቸው ስራ አስፈጻሚዎች መካከል የቢሮ ማደራጀት ስያሜያቸውን ትተው ስራ አስፈጻሚ ብለው መሾማቸው እንደሆነ በዚሁ መድረክ ላይ ተናግረዋል። በጥቅሉ በጊዜያዊነት ህብረቱን እንዲመሩት የተመረጡት ኃላፊነታቸውን እንዳልተወጡና ለአንድ ዓመት የነበረው የቆይታ ጊዜያቸው ለ2 ዓመት ድረስ እንደዘለቀ፣ እናም በእነዚህ ዓመታት ውስጥ መስራት ያለበትን እንዳልሰራ፣ አዋጅ እንዳላጸደቀ፣ የተከናወኑ ነገሮች በሙላ ህጋዊነት እንደሌላቸው ሲናገሩ፣ ሌላም ደግሞ በካውንስል ውስጥ ያሉት አባላት የትምህርትና የምግባር ሁኔታ አንድ ሊያደርጋቸው እንደማይችል፣ በህብረት ውስጥ ካሉት ጋር ጌታን እንኳን በአንድነት ለማምለክ የሚያስችል የእምነት አቋም እንደሌላቸው ሲናገሩ፣ ብዙዎች ያልሆኑትን ሆነው በህብረት ውስጥ መታየታቸውንም አሳውቀዋል። ስለ እነዚህም ጉዳይ ለካውንስሉ በተደጋጋሚ ወደ አራት ጊዜ ደብዳቤ እንደ ህብረት እንደጻፉ፣ በአካልም ለማግኘት እንደተሞከረና እንዳልሆነ፣ ሌላው የኮታም ክፍፍል ሲሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የተሰጠው ድምፅ ወይም ኮታ በውሳኔ ላይ የሚያሳድረው ተጽዕኖ እንደሌለ፣ እርሱም የህብረቱን ስልጣን በህብረቱ ውስጥ ያሉትን አብያተ ክርስቲያናት የሚመጥን እንዳልነበረ አስታውቀዋል። እርሱም ሌላው ምክንያት መሆኑን አትተዋል። በረቂቅ አዋጅ 3ና 8 ላይ ቅሬታ እንዳላቸውም ተናግረዋል። ይህ አዋጅ ኒውስ ነው። ቻናላችንን subscribe ያድርጉ፣